ሰላም፣ ይህ አዲስ አካዳሚ የ YouTube channel ነው። አዲስ አካዳሚ የ YouTube channel ጊዜና ቦታ ሳይገድበው በማንኛውም ቦታ ሆናችሁ ማንኛውንም የትምህርት አይነት በማንኛውም ሰዓት የምትከታተሉበት የኦንላይን ትምህርት ቤት ነው። የምናስተምራቸው ትምህርቶችም እንግሊዘኛ፣ አማርኛ፣ ሂሳብ እንዲሁም ሌሎች ትምህርቶችን ዘወትር ከሰኞ እስከ ዓርብ በኦንላይን በማስተማር ላይ እንገኛለን። መማር ለምትፈልጉ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ ቴሌግራም፣ ዋትሳፕ እንዲሁም በሌሎች ማህበራዊ ሚዲያዎች ላይ በመደወል በኦንላይን መማር ትችላላችሁ። አዲስ አካዳሚ።
ቤተሰቦቼ እንዴት አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ዕለት ይዤላችሁ የቀረበው ቪዲዮ ደግሞ የአማርኛ ፊደላትን በእንግሊዘኛ እንዴት ማንበብና መጻፍ እንደምንችል፣ consonant letter ኣቸውና vowel letter ኣቸው እንዴት መጠቀም እንደምንችል በዚህ ቪዲዮ ይዤላችሁ ቀርቤያለሁ። አብራችሁ ቆዩ። እሺ፣ ደ፣ ዶ፣ ዲ፣ ዳ፣ ዴ፣ ድ፣ ዶ። እንግዲህ እነዚህን ፊደላቶች እንዴት በእንግሊዘኛ consonant letter ኡ ማን ነው፣ አንደኛ ላይ የምንጠቀመው vowel letter ማን ነው፣ ሁለተኛ ላይ የምንጠቀመውስ የሚለውን በደንብ እናያለን። አብራችሁ ቆዩ። ቪዲዮንም like፣ share እንዲሁም subscribe በማድረግ ዘወትር የምንለቃቸው ቪዲዮዎች እንዲደርሷችሁና ቤተሰብ እንድትሆኑ ስንል እናሳስባለን። በውስጥ መስመር ገብታችሁ መማር ለምትፈልጉ ደግሞ ቪዲዮ ላይ ባስቀመጥነው ስልካችን በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም በሌሎች social media ዎች ላይ በመደወል በኦንላይን መማር ትችላላችሁ ማለት ነው። እንግዲህ ከዚህ ጋር ደ ስንል የደ consonant letter D ነች። የደ consonant letter D ማለት consonant letter ማለት ተነባቢ ማለት ነው። የደ ተነባቢ ማነች? D ነች። So አንደኛ ላይ የምንጠቀማት vowel letter ማነች? E ነች። E። So D E ብለን እንጽፋለን ማለት ነው። ማን ስንል? ደ ስንል። ዱ ስንል ደግሞ D U። U ሁለተኛ ላይ የምንጠቀማት ምንድን ነች? Vowel letter ነች ማለት ነው። ሁለተኛ ላይ የምንጠቀማት vowel letter ነች። ሁለተኛ ፊደላቶች ላይ የምንጠቀማት vowel letter ነች። ሶስተኛ D E፣ ዲ ስንል D E፣ ዳ ስንል ደግሞ D A። እንግዲህ ከዚህ ጋር ሶስተኛ ላይ I ን እንጠቀማለን። አራተኛ ላይ A ን እንጠቀማለን። አምስተኛ ላይ ደግሞ I E ን እንጠቀማለን። ዴ ስንል D I E ብለን እንጽፋለን ማለት ነው። ድ ስንል ደግሞ ድ ስንል D ብቻ ማለት ነው። D ብቻ፣ እዚህ ጋር ምንም አይነት vowel letter አንጠቀምም ማለት ነው። ዶ ስንል ደግሞ D O፣ D O ብለን እንጽፋለን ማለት ነው። እሺ፣ ጀ፣ ጁ፣ ጂ፣ ጃ፣ ጄ፣ ጅ፣ ጆ። እንግዲህ ጀ ስንል የጀ consonant letter ማነች? J፣ J ነች። ስለዚህ መጀመሪያ ላይ ጀ፣ J E፣ ጀ ስንል ማለት ነው። ጁ ስንል ደግሞ J U፣ ጂ ስንል J I፣ ጃ ስንል J A፣ ጄ ስንል J I E፣ ጅ ስንል G ብቻ፣ ጆ ስንል ደግሞ J O፣ ጅ ስንል J ብቻ ማለት ነው። ይቅርታ፣ ጆ ስንል J O ብለን እንጽፋለን። እሺ፣ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ፣ ጎ። እንግዲህ ከዚህ ጋር የገ consonant letter ደግሞ ማነች? G ነች። G። ገ ስንል G E፣ ጉ ስንል G U፣ ጊ ስንል G I፣ ጋ ስንል G A፣ ጌ ስንል G I E፣ ግ ስንል G ብቻ፣ ጎ ስንል ደግሞ G O ብለን እንጽፋለን። ጎ ብለን እናነባለን ማለት ነው። እናነባለን። እሺ፣ ሌላ ጠ፣ ጡ፣ ጢ፣ ጣ፣ ጤ፣ ጥ፣ ጦ። ጠ ስንል የጠ consonant letter T ነች። ተ ስንል የተ consonant letter ም T ነች። የጠም T ነች ማለት ነው። ጠ ስንል T E፣ ጡ ስንል T U፣ ጢ ስንል T I፣ ጣ ስንል T A፣ ጤ ስንል T I E፣ ጥ ስንል T ብቻ፣ ጦ ስንል ደግሞ T O ብለን እንጽፋለን ማለት ነው። እሺ፣ ጨ፣ ጩ፣ ጪ፣ ጫ፣ ጬ፣ ጭ፣ ጮ። እንግዲህ ከዚህ ጨ ስንል የጨ consonant letter ማነች? CH። መጀመሪያ ማን CH ን ማን ጋር ተጠቅመናታል? ቸ በሚለው ተጠቅመናታል። ጨ ስንልም CH ን consonant letter አድርገን እንጠቀማታለን ማለት ነው። ጨ ስንል CHE፣ ጩ ስንል CHU፣ ጪ ስንል CHI፣ ጫ ስንል CHA፣ ጬ ስንል CHIE፣ ጭ ስንል CH ብቻ፣ ጮ ስንል ደግሞ CHO ብለን እንጽፋለን ማለት ነው። እሺ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ። ጰ ስንል PE፣ ጱ ስንል PU፣ ጲ ስንል PI፣ ጳ ስንል PA፣ ጴ ስንል PIE፣ ጵ ስንል P ብቻ፣ ጶ ስንል ደግሞ PO ብለን እንጽፋለን ማለት ነው። እንግዲህ ውድ ተመልካቾች፣ በዚሁ መሰረት ሌሎችን ፊደላቶች በቅደም ተከተል አስቀምጥላችኋለሁ። እንግዲህ እነዚህን ደጋግማችሁ በማየት፣ ቪዲዮ እስከ መጨረሻ በማየት በደንብ አድርጋችሁ መያዝ ይኖርባችኋልና እንግሊዘኛ ማንበብና መጻፍ የምትችሉበትን መንገድ በዚሁ መማር ትችላላችሁ። እንግዲህ በዛሬ ዕለት ይዤላችሁ የቀረብኩትን ቪዲዮ ከዚህ ላይ አጠቃልላለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።